ጥናቶች አሁን የያዕቆብን መልእክት ጨርሰን ወደ ይሁዳ ገብተናል። የያዕቆብን መልእክት ላልነበራችሁም ደግሞ ለነበርንም ለእኛ እንደገና ራሳችንን እንድናይ እንዲረዳ ዛሬ ትንሽ revise እናደርገዋለን ማለት ነው። ከዛ ደግሞ በሚቀጥሉት ሳምንታት እንደ እግዚአብሔር ፈቃድ ከሌሎች ጥናቶች ጋር እንቀጥላለን ማለት ነው። ስለዚህ ያዕቆብ ምዕራፍ 1ን እንጀምራለን ማለት ነው። እሺ፣ አነበዋለሁ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12 ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባሕርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የተዋረደ ወንድም ግን በከፍታው፣ ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና የተባረከ ነው። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋን ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረት ሁሉ የበኩራትነት እንድንሆን በእውነት ቃል አስቦ ወደደን። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ ሁሉ አስወግዳችሁ ነፍሳችሁ ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር ተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነውን ነውር የሌለበትም አምልኮ እግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው። እግዚአብሔር ይመስገን። እንጸልይ። ጌታ ሆይ እናመሰግናለን ስለነበረን ጊዜ ሁሉ ክብር ላንተ ይሁን። እግዚአብሔር አምላክ ሆይ መንፈስህን ስለሰጠን ተመስገን። አምላካችን ሆይ ደግሞ በፊት የገለጥነውን ቃልህን ከአንተ የሆነውን እውነት በመንፈስ ቅዱስ አሁንም እንድታስተምረን እንለምናለን። እኔንም ባሪያ እንድትረዳኝ ጌታዬ ሆይ ጸጋ እንዲበዛልኝ አንደበቴን ሁለንተናዬን እንድትቆጣጠር ራሴን ላንተ አሳልፌ እሰጥሃለሁ። ተመስገን። በኢየሱስ ስም አሜን። የያዕቆብ መልእክትን ምዕራፍ 1ን ከመጀመራችን በፊት ትንሽ መግቢያውን ለማሳየት እሞክራለሁኝ። የያዕቆብ መልእክት ከአዲስ ኪዳን መጽሐፍት መካከል መጀመሪያ የተጻፈ ነው ተብሎ የሚታሰብ መጽሐፍ ነው። ምናልባትም ገላትያ ቢቀድመው ነው ይባላል። ምክንያቱም ከ45 እስከ 48 ባሉት ዓመታት የተጻፈ ስለሆነ ከ48 ዓመተ ምህረት ከ45 እስከ 48 ማለት ነው። ምናልባት ግን የገላትያ ከዛ የቀደመ መጽሐፍ ነው ይባላል።
ገላትያ ግን ካልቀደመው የሚሆነው የያዕቆብ መልእክት ነው፣ መጀመሪያ ከመልእክቶች ማለት ነው። እና እንደዛ ተብሎ የሚታሰብ መጽሐፍ ነው። እና የተጻፈላቸው ሰዎች ደግሞ አይሁዶች ናቸው። ከእስጢፋኖስ ሞት በኋላ ወደ ተለያየ አሕዛብ ከተሞች የተበተኑ፣ ወደ በቃ በዙሪያቸው ከአይሁድ ከተማ ውጭ የተለያየ ወደ ፊንቄ፣ ወደ አንጾኪያ፣ ወደ ተለያዩ ከተሞች የተበተኑ፣ እስጢፋኖስ ከሞተ በኋላ ወደዛ የሚኖሩ ሰዎች ናቸውና ያው በምቾት እየኖሩ ያልሆኑ ሰዎች እንደሆኑ ያስታውቃል። እንደገናም ደግሞ ያዕቆብ ሲጽፍልን መጀመሪያ ላይ እንደሚለው ለተበተኑ ለ12ቱ ወገኖች ስለሚል እነዚህ 12ቱ ወገኖች እንግዲህ ነገዶች ናቸው፣ የያዕቆብ ልጆች ማለት ነው። ስለዚህ የተጻፈው ይህ መጽሐፍ ለአይሁድ ክርስቲያኖች ነው ማለት ነው። ግን የሚኖሩት በተለያየ አሕዛብ ከተማ ላይ ተበትነው ላሉ ክርስቲያኖች ነው ማለት ነው የተጻፈላቸው። ጸሐፊው እዚሁ ምዕራፍ 1 ቁጥር 1 ላይ እንደሚነግረን ያዕቆብ ነው። ያዕቆብ ደግሞ የክርስቶስ ኢየሱስ ወንድም ያዕቆብ ማለት ነው። በአዲስ ኪዳን ላይ አራት ያዕቆቦችን እናገኛለን። አንደኛው ሐዋርያው ያዕቆብ ነው፣ ኢየሱስ ክርስቶስ ራሱ የመረጠው ማለት ነው። እሱ ያዕቆብ ሳይሆን ብዙዎች እሱ ነው ብለው ይገምታሉ። ግን እሱ በጣም በጊዜ ነው ሰማዕት ሆኖ ከመጀመሪያዎቹ ሰማዕታት ውስጥ ስለነበረ በ44 ዓመተ ምህረት አካባቢ ሰማዕት ሆኖ ስላለፈ ሐዋርያው ያዕቆብ ሳይሆን ይህንን የጻፈው ብዙ አባቶች እንደተስማሙበት የጌታችን የኢየሱስ ክርስቶስ ወንድም ያዕቆብ ነው ይህንን መጽሐፍ የጻፈላቸው ማለት ነው። ስለ ያዕቆብ ትንሽ ለማየት ብንሞክር ያዕቆብ እንዳልኳችሁ ማቴዎስ 13 ላይም እንደሚነግረን ወንድሙ ነው ይለናል። ግን ደግሞ ያዕቆብ ከመጀመሪያዎቹ ኢየሱስን ተቀብለው አብረው ከነበሩት ማህበር ውስጥ አልነበረም። ኢየሱስ በምድር ላይ በነበረው በመጀመሪያዎቹ ጊዜያቶች ውስጥ ያዕቆብ ኢየሱስን እንደ ጌታው ያልተቀበለ ሰው ነበረ። ይሄ ወንድምየው ማለት ነው። እና እንዳውም ብዙ ዮሐንስ 7 ላይ ሲናገር ምን ይላል? ወንድሞቹ እንኳን አልተቀበሉትም፣ አያምኑበትም ነበር የሚል ቃል አለ ዮሐንስ 7:3 ላይ። እና እነሱ ይሁዳም ቢሆን ያዕቆብም ቢሆን ኢየሱስ ክርስቶስ በመጀመሪያዎቹ ጊዜያቶች ላይ አምላክ ነው ብለው አልተቀበሉትም ነበር፣ ቤተሰቦቹም አልተቀበሉትም ነበረ ማለት ነው። ነገር ግን ከዛ በኋላ ጌታን እንደተቀበለ ነው የሚያሳየን። ምክንያቱም ኢየሱስ ክርስቶስ ከሞት ሲነሳ ራሱን ከገለጠላቸው ሰዎች መካከል አንዱ ይኸው ያዕቆብ ነው። በመጀመሪያዎቹ ጊዜያቶች አልተቀበለም፣ አላመነም ነበር። ግን የቱ ጋር እንዳገኘው አናውቅም። ተገኝቷል፣ አምኗል። ምክንያቱም መጽሐፍ ቅዱስ ሲነግረን አንደኛ ቆሮንቶስ ላይ ከተገለጠላቸው ለነ ጴጥሮስ ተገለጠ፣ ከዛም ለ500 ለሚያህሉ ሰዎች ተገለጠ ይልና ለወንድሙም ለያዕቆብ ተገለጠለት የሚል ቃል አለና ኢየሱስ ከሞት ከተነሳ በኋላም የተገለጠለት ሰው ነው ማለት ነው ያዕቆብ። ከዛም ደግሞ የሐዋርያት ስራ ላይ ስንመለከት ኢየሱስ ካረገ በኋላ ይጸልዩ ነበር ይላል። በሚጸልዩበት ማህበር ውስጥም ያዕቆብ አብሮ ነበር፣ ወንድሙ ያዕቆብም ይላል። እነ ማርያም እነ ጴጥሮስ አብረው በጸሎት በሚተጉበት ስፍራ ላይ ያዕቆብ አብሮ ነበረ ማለት ነው። የቱ ጋር እንዳመነ ባናቅም መጀመሪያ አያምንም፣ አሁን ግን ከዛ በኋላ በነበረው ሕይወቱ አምነዋል ማለት ነው። እና ይሄኛው ያዕቆብ ነው ይህንን መልእክት የጻፈልን ማለት ነው። የጌታችን ወንድም ያዕቆብ ማለት ነው። ከህይወቱ ከጌታን ከተቀበለበት ጊዜ ጀምሮ የህይወት ብዙ ምስክርነት ያለው ሰው ነው። በሚኖርበት በዛ በቤተ ክርስቲያን በኢየሩሳሌም ቤተ ክርስቲያን ላይ ጻድቁ ያዕቆብ ተብሎ ነበር የሚጠራው ይባላል። ምክንያቱም ህይወቱ በጣም ብዙ ምስክርነት ያለው ነው እና ጌታን ካመነ በኋላ ይመስለኛል እኔ እንዳውም ታሪኩን ሳየው ስለ ያዕቆብ በቃ ለካ ይህ መጽሐፍ ከህይወት የተቀዳ ነው አልኩኝ። በቃ ጻድቁ ያዕቆብ እስከሚባል ድረስ በጣም በጽድቅና በቅድስና የሚኖር ስለነበረ በዛ ምክንያት ነው ይሄ ህይወት የመጣው ለካ ብዬ እያሰብኩ ነበር። እንደገና ያዕቆብ እነዚህን ሁሉ ደግሜ የማነሳላችሁ በጥናታችን ላይ ስላነሳናቸው ለእናንተም ይጠቅማል ብዬ ስላሰብኩኝ ነው። ጉልበቱ እንደ ግመል ጉልበት ነበረ ይባላል ይሄኛው ያዕቆብ። እና ምን ማለት ነው የግመል ጉልበት? ከርቀት አይቼ አውቃለሁ፣ ቀርቤ ባላቅም፣ ግን የሆነ እንደ ድንጋይ የሆነ ድርቅ ያለ እንደ አጥንት ያለ ነገር ይመስላል። እና ይህም የሆነው ያዕቆብ ጉልበት ከምንድን ነው ሲባል በጣም ይጸልይ ነበር፣ በጣም የሚንበረከክ ሰው ነበረ፣ የሚታወቅ ነበረ እና በትክክል physically ጉልበቱ እንደዚህ የደረቀ ነበረ ይባላል ከጸሎት ብዛት ማለት ነው። እና ይህንን መልእክት ሲጽፍልን እንደ ዋዛ የምናየው አይደለም። የመከረንንም ምክር ስናስበው ለካ ስለተመከርንም የሚሆን አይደለም፣ አብሮ በመጣበቅ አብሮ በመሆን የሚኖር ህይወት ነው። እሱ ጻድቁ ያዕቆብ የተባለው በትክክል ሕይወቱን እየኖረ ያለው ለካ እየቀረበ በመጣ ቁጥር አቅምም እያገኘ ነው ማለት ነው። ምክንያቱም ጻድቅ ተብሏል፣ ተናግሮት ብቻ አይደለም ኖሮታል ማለት ነው ያዕቆብና ከእግዚአብሔር ጋር ባለው ህብረት ነው ይሄንን ሕይወት ኖሮ እንደገና ደግሞ ለነዛ ለአይሁዶች ብቻ አይደለም፣ ይኸው እኛ ጋር መጥቶ ከህይወታችን ላይ ብዙ ነገር ሲያስጠለን ያየነው መልእክት ስለሆነ ማለት ነው። እግዚአብሔር ይመስገን። ይናል መግቢያ ካልኩ ይበቃል። ወደ ምዕራፍ ሄዳለሁኝ። ያዕቆብ መልእክት እንደዚሁ አሁን ሙሉውን ያነበብኩላችሁ በደንብ እንይዘው ብዬ ነው። ዝም ብለን ስናየው ራሱ በቃ አንብበነው ራሱ መልእክት ነው ማለት በቃ ሰው ማድረግ ያለበትን፣ መሆን ያለበትን፣ መሆን የሌለበትን ነው የሚነግረን እና እንደዚህ ስናነባ ራሱን የቻለ መልእክት ነው መጽሐፉ። ቁጥር 1 ላይ ሲናገር የእግዚአብሔርና የጌታም የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12 ወገኖች ሰላም ለእናንተ ይሁን ይላል። በሚገርማችሁ ሁኔታ እኛም ሰላምታው ላይ ራሱ ረጅም ሳምንትን ያጠና ነው ያዕቆብ መልእክት ስናጠና። ምክንያቱም እንዳልኳችሁ ያዕቆብ የኢየሱስ ክርስቶስ ወንድም ነው ብያችኋለሁ። ኢየሱስ በዘመኑ በነበረበት ጊዜ በጣም ታዋቂ ነው። ብዙ ፈዋሽ ነው። አጋንንት የሚገዙለት ነው። ለማንም ያቃተ ነገር በእጁ የሚፈወስ ነው። እንደገና ሞት የተነሳለት ነው። ደግሞ በቃ ብዙ ሕዝብ ካመነም በኋላ ደግሞ ጌታ እንደሆነ መሲህ እንደሆነ የታወቀ ነው ኢየሱስ እና የእሱ ወንድም ያዕቆብ እዚህ ጋር ይመጣና የእግዚአብሔርና የጌታችን ኢየሱስ ክርስቶስ ባሪያ ይላል። ወንድም ለምን አላለም ሙሉት ብለን እየተገረምን ነበረ። በጣም ኢየሱስ እኮ ታዋቂ ነው በአይሁድ ማህበረሰብ መካከል እና የኢየሱስ ምናልባት ጥቂቶች ያውቁታል የኢየሱስ ወንድም እንደሆነ፣ የማያውቁት ብዙ ሰዎች ባሉበት ሁኔታ ያዕቆብ ለምን የኢየሱስ ወንድም ነኝ አላለም ሲጽፍ? ምን አይነት ትህትና ነው የሚታይበት ያዕቆብ? ጌታን ካመነው ወዲህ ያመነው እንደ አምላኩ እንጂ እንደ ወንድሙ አይደለም። ወንድሜ ነው፣ of course ወንድሜ ነው፣ ግን ደግሞ ጌታዬ ነው። በቃ አሁን ባሪያ ሆኜ እያገለገልኩት ነው። በእግዚአብሔር ቤት ውስጥ በቤተ መቅደስ በኢየሩሳሌም እያገለገለ ነበረ። ታዋቂም ነበረ። አባት ሐማድ ነበረ። ምን ማለት ነው? ዋና መሪ ነው ያዕቆብ። ስለዚህ በዛ ውስጥ ሆኖ ሲያገለግል እንደ ባሪያ ነው እያገለገለ የነበረው እንጂ እሱ የኢየሱስ ወንድም ነኝ፣ አምላኬ የኔ ወንድም ነው ሄደው ያደረገው ምናምን የሚባል ነገር መለኮት ነው። በቃ አለቀ አለ አለቀ። እኔ ከዚህ በኋላ ባሪያ ነኝ እና ዝቅታው ጽሁፉ ላይ እንግዲህ ህይወቱም እንደዚህ ነው። በዛ ማህበረሰብ መካከል ከሁሉም እንዳነሰ ሆኖ ነው የሚኖረው። ከኢየሱስ ጋር ባለው ግንኙነት አብሮ እንዳደገው አይደለም የሚያወራው፣ እንደ አምላኩ ነው ተቀብሎት የኖረው። በቃ ሲገባ የሚያደርገው እንደዚህ ነው ኢየሱስ። በቃ በጣም እየተለቀን እያገለገልን ሲመስለን ምናምን ለካ እንደዚህ እየወረድን ነው የምንመጣው። ማለት ኢየሱስ ጋር በቀረብን ቁጥር፣ እየገባን በመጣን ቁጥር ህይወታችን እንዲህ ከፍ ከፍ እያደረገን የመጣው ነገር እየጣለን ዝቅ የማለትን ህይወት ነው ማለት ነው share የምናደርገው። ኢየሱስ ጋር ያለው እሱ ስለሆነ ነው። ያዕቆብም ይህንን ያደረገው እኔ የኢየሱስ ባሪያ ነኝ አለ፣ የኢየሱስ ወንድም ነኝ አላለም። የሚበልጥ ነገር ነው ደግሞ የገለጠው እኮ ከወንድምነት የበለጠ ነገር የኢየሱስ ባሪያ መሆን የተሻለ ስለሆነ ማለት ነው። እና በጣም ራሴን እየታዘብኩ ነበር። ትንሽ የምናውቃቸው በጣም ወይ ባለሀብቶች ይሁኑ ወይ በጣም famous የሆነ ሰው እኮ እኛ አጠገባችን ቢኖር እኔ እኮ ባለፈው ከእሱ ጋር እንደዚህ አድርጌ ነበር ለማለት የምንሆነውን ፍጥነት ማሰብ ነው እንግዲህ። እና ለካ ኢየሱስ ጋር ሲመጣ ከዚህ ከወንድምነት ኢየሱስ በጣም ታዋቂ ነው ብሎ አንተ የእሱ ወንድም ነህ ተብሎ ከሚያገኘው ክብር በላይ ለካ ይሄኛው የተሻለ ነው። የኢየሱስ ባሪያ መሆን የበለጠ ክብር አለው ማለት ነው። እና ስለዚህ እኔ የኢየሱስ ክርስቶስ ባሪያ ነኝ ሲል ያዕቆብ እንዴት ያለ ትሁት ነው እያልን በጣም ስንገረምበት ነበረ። ጌታም ይርዳን። በቃ ማለት እኔ ይሄ ሁሉ ነገር የገባኝ ከሱ ጋር ያሳለፈውን ጊዜ፣ በጸሎት የሚወስደውን ጊዜ፣ ያሳለፈውን ያንን ህይወት እሱ እንዲዝቅ እንዲል አድርጎታል። እሱ ክቡር እየሆነ ባየ ቁጥር ለካ እኛ በጣም ዝቅ ነው ማለት ያለብን። ስለዚህ ይሄኛውን ህይወት የተካፈለ ይመስለኛል ያዕቆብ። እግዚአብሔርም ረድቶታል ማለት ነው። በጣም እየተገረምኩ ነበር። እኛም ከዚህ የምንማረው ብዙ ነገር አለ ብዬ አምናለሁ። ለጌታችን ቅርብ እየሆንን በመጣን ቁጥር ራሳችንን እያየን ስለምንመጣ ለካ በሱ ፊት ነው ያለሁት እያልን፣ ለካ ትልቅ ጌታ ፊት ነው ያለሁት፣ ለካ እሱ አምላኬ ነው እያልን በጣም በሱ ልጅ በመሆናችን፣ ለሱ ባሪያ በመሆናችን በሱ እየተደነቅን እየተደነቅን ህይወታችንን የምንቀጥል ሁሌ ምንም ማጉረምረም ሳይኖረው ማለት ነው። እንደዚህ አይነት ህይወት እንድንኖር ያደርገናል ማለት ነው። እግዚአብሔር ይመስገን። ቁጥር 2 ላይ እንደዚህ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ያዕቆብ መልእክት አንዳንድ ሰዎች ምን ይላሉ? እርሱ በርሱ አብሮ የማይሄዱ ሀሳቦችን ይዟል ይሉታል የያዕቆብ መልእክት። እና አንደኛው የሚያነሱበት ሀሳብ ይሄንን ነው። በፈተና ደስታ እንዴት ይባላል ይላሉ እና ተቃርኖ የሆነ ሀሳብ ይጽፋል ብለው እንትን ይሉታል። ግን እኔ የገባኝ፣ እኛም ስናጠና የገባን በቃ ይሄ ነገር ያለው ጌታ ጋር ብቻ ስለሆነ ነው። ማለት ለመረዳት ይህንን ህይወት እግዚአብሔር ጋር ራሱ መምጣት ያስፈልጋል። ምክንያቱም የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ፈተና ይደርስባችኋል። ምክንያቱም ተበትነዋል። ያሉት በከተማቸው አይደሉም። ያሉት በተከበረው ሕዝባቸው መካከል አይደለም። ብዙ ነገር ጥለው የተሰደዱለትን ህይወት ነው እየኖሩ ያሉት። ምክንያቱም ያ ከተማ ያሉበት ከተማ ምናልባት በብዙ ተጽዕኖ ውስጥ የሚኖሩ ሊሆኑ ይችላሉ። በቃ ተደላድለው እየኖሩ ላይሆን ይችላል። ፈተና ውስጥ ልትሆኑ ትችላላችሁ። ደግሞም ናቸው እነዚህ ሰዎች። ግን ይላቸዋል ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላቸዋል። ለምንድን ነው እንደ ሙሉ ደስታ የምንቆጥረው ፈተናን? ከእግዚአብሔር ጋር እየሆናችሁ ከሆነ፣ ጌታ ጋር እየሆናችሁ ከሆነ፣ ማለት ይህ ፈተና ቀላል ነው እያላቸው አይደለም። ትዕግስት ይፈልጋል ይላቸዋል። ትዕግስት ይፈልጋል። ትዕግስት ደግሞ ከሌላችሁ ካነሳችሁ ለምኑት ይላል። ጥበብንም ለምኑት ይላል። ይህንን ግን ህይወት ስትኖሩት፣ ይህንን ህይወት ፈተናውን ተቋቁማችሁ የምትኖሩት ከሆነ እግዚአብሔር ለእናንተ ያለውን ያዘጋጀውን ክብር ታያላችሁ፣ ትቀበላላችሁ ይላቸዋል። ቁጥር 12ም ከዚህ ጋር የተያያዘ ሀሳብ ይመስላል። በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋን ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። ይህኛው ከዚህኛው ሀሳብ ጋር ስለሚያያዝ ነው ያነበብኩላችሁ። ፈተና የተለያየ አይነት ፈተና አለ። እነዚህ ሰዎች ግን የሚደርስባቸው ፈተና ለጌታ ብለው ከወጡበት ህይወት ከዛም ደግሞ በቃ በሚኖሩበት ከተማ ላይ የተለያየ ተጽዕኖ ስለሚደረግባቸው እሱን ነገርም እንዲቋቋሙ፣ ከኋላም እንደምናየው በሰዎችም የሚደርስባቸው በራሳቸው ወገንም የሚደርስባቸው ብዙ ነገር ሊኖር ይችላል። ግን ይሄኛውን ፈተና ተቋቁሞ ለሚያልፍ ሰው ይላል እግዚአብሔር ለሚወዱት ያዘጋጀውን ያንን የሕይወትን አክሊል ይሰጠዋል። ማለት ክብር አላችሁ ይላቸዋል። ምናልባት ይህ ክብር በምድር ሊሰጥም ላይሰጥም ይችላል። አንዳንዱ ነገር አልፈነው በምድር እንድናየው ሊያደርግ ይችላል እግዚአብሔር። አንዳንዱን ህይወት አንዳንዱን ፈተና ቆመን ጸንተን በምድር ይህንን ፈተና አለፍኩት የምንለው ሊሆን ይችላል። አንዳንዱ ደግሞ እንዲሁ ከነ ፈተናችን ከእግዚአብሔር ጋር ሙጥኝ ብለን በቃ ይህንን ፈተናም አልፈዋለሁ ብለን ጌታን ብለን ተወተን እንኳን በምድር ላይ አልፈነው ሳናይ በሰማይ ልንሸለምበት ሊሰጠን ይችላል ማለት ነው ሽልማቱን። እና ይህም ሽልማት በምን አይነት ነገር ነው የሚመሰለው መሰላችሁ? በቃ አንድ ሰው ከጦር ሜዳ ላይ አሸንፎ ሲመጣ፣ ማለት ጦር ሜዳ ላይ ድል አድርጎ ሲመጣ የሚቀመጥለትን አክሊል ይመስሉታል። ደግሞ አንድ ሯጭ በጣም በታላቅ ሩጫ ውስጥ ሮጦ ሲያሸንፍ የሚደረግለትን አክሊል አድርገው ያስቀምጡታል። እኛ ግን በዚህም በዛም አይደለም፣ ከእግዚአብሔር ጋር ባለን ህብረት ውስጥ የምንኖረውን ህይወት በጣም ብዙ struggle እንኳን ቢኖር እሱን ለመወጣት የሚሆንን ጸጋ ከእግዚአብሔር ዘንድ ትቀበላላችሁ ይላል። ምክንያቱም እግዚአብሔር ያንን ህይወት ሰጥቶን ብቻ የሚተው አምላክ አይደለም። በምናልፍበት መከራ ውስጥ በቃ ይህንን ህይወት ኑሩ ብሎ የሚጥልም አይደለም። ይሰጣል፣ ጸጋውን ይሰጣል። ምንድን ነው የሚለው ግን ለምኑት ይለናል። ለምኑት ይለናል። በቃ እንደዚህ ይላል፣ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። የሰጠዋችሁን ህይወት እንድትኖሩ የፈቀድኩላችሁን ይህንን ህይወት ለመኖር ካቃታችሁ፣ ይህን ፈተና ለመቋቋም ካቃታችሁ ከእግዚአብሔር ዘንድ ጥበብን ለምኑ። ትዕግስተኛ መሆን ካቃታችሁ ይህንን ህይወት ለምን ብዬ ይህንን ህይወት እኖራለሁ ብዬ ውፍ ብላችሁ ጥላችሁን እንዳትሄዱ፣ እንደዚህ እንዳትጥሉት። ይህንን መኖር ካቃታችሁ ግን ለምኑት፣ ትዕግስትን ይሰጣችኋል። ምን ጥበብን ደግሞ ይሰጣችኋል። ጥበብ ማለት አንድን ነገር እንዴት መኖር እንዳለብን ማወቅ ማለት ነው አይደል? የተሰጠንን ህይወት እንዴት ልኑረው፣ እንዴት ራን ላድርገው፣ እሱን ተቀበሉት ይሰጣችኋል ይላል። ምክንያቱም በቃ እንደፈለጋችሁ ሆናችሁ ግን ይህን ነገር ተወታችሁ ነው የምፈልገው፣ ሽልማት የፈለገ ይህንን ይኑር ምናምን ብሎ አይደለም የተወን። ለካ የሚሰጠውም ጸጋ አለው ጥበብም አለው። ካላችሁ ተወጡት፣ ጥሩ ነው። ታጋሽ ሆናችሁ ለፉት ይህንን ጊዜ። ግን ከሌላችሁ እንዴት ደግሞ ይህንን ፈተና መወጣት እንደምትችሉ ካልገባችሁ ለምኑት።
ምንም ሳትጠራጠሩ ለምኑት እሱ ይሰጣችኋል ይላል። እግዚአብሔር ይመስገን። እንዲህ ጥሎ የሚሄድ አምላክ አይደለም ነው የሚላቸው። በቃ የሚኖሩበት ህይወት ቀላል እንዳልሆነም ገብቶታል ያዕቆብ። ግን ደግሞ በቃ እግዚአብሔር እንደሚሰጥም አትጠራጠሩት። በቃ ደክሞኛል በሉ ማለት ነው እኮ። ጌታ ሆይ ይሄ ህይወት አድክሞኛል፣ ይሄ ህይወት እየቻልኩት አይደለም። ስለዚህ አቅምን ስጠኝ፣ ጥበብን ስጠኝ፣ እንዴት ብዬ ነው መኖር የምችለው አልገባኝም ብላችሁ ለምኑት። ያን ጊዜ እግዚአብሔር ጥበቡን ይሰጣቸዋል ይላል። እግዚአብሔር ይመስገን። በትንሹም በትልቁም በህይወታችን በምንኖረው መንገድ ሁሉ ላይ በቃ አንዳንድ ጊዜ ልክ የሆነውን የእግዚአብሔርን መንገድ እንምረጥ ስንል በጣም ብዙ ነገር ሊገጥም ይችላል። ለዚህ ነው ይህንን መጽሐፍ እኮ ቁጭ ብለን ያጠና ነው። ስላለፈ የአይሁድ ሰዎች የአይሁድ አማኞች አልፈዋል፣ በቃ አልፈዋል። እኛ ግን ቁጭ ብለን እያጠና ነው። ይሄ ምንድን ነው የሚጠቅመን? እኛስ ብዙ ነገር ወደ ህይወታችን ሊያልፍ ይችላል። ብዙ ነገር ወደ እኛ ሊመጣ ይችላል። የእግዚአብሔርን ስንል፣ የክርስቶስን ህይወት ስንል፣ ልክ የሆነውን መስመር ስንል ብዙ ነገር ሊመጣ ይችላል ወደ ህይወታችሁ። ያን ጊዜ ግን ያንን ህይወት ለመኖር፣ ምክንያቱም እንደማንም ብንኖር ችግሮች ላይበዙ ይችላሉ እኮ። እንደ ፈቃዳችን ብንኖር ያን ያህል ትግል ላይኖርብን ይችላል። ግን በትክክልና የክርስቶስን ኢየሱስን ህይወት መልኩ በእኛ እስከሚታይ ድረስ ብለን በምንሄደው መንገድ ውስጥ ብዙ ነገሮችን ልናልፍ እንችላለን። በዚህ ሁሉ ውስጥ ግን የእግዚአብሔርን ጥበብ መለመን፣ ትዕግስት ደግሞ ይላል ይሰራችኋል ይላል። ማለት ፍጹማን ምሉሃን ያደርጋችኋል። የጎደላችሁ ነገር ካለ ሙሉ እንድትሆኑ ያደርጋችኋል። ደግሞስ እየጣላችሁ እየጣላችሁ ከህይወታችሁ ላይ ከእግዚአብሔር ጋር እየቀረባችሁ ነው የምትሄዱት። ብዙ ትዕግስት ባረጋችሁ ጊዜ ወደ ፍጽምና ትደርሳላችሁ እያለ ነው። ደግሞስ የጎደላችሁን እየጣላችሁ ሙሉ ወደ መሆን ደግሞ ትመጣላችሁ። በቃ ሙሉ ሰው ያደርጋችኋል። ያለፋችሁት ህይወት ያለፋችሁት struggle ከሄደ በኋላ ስታዩት ለካ እዚህ ጋር ቆማችኋል፣ ሙሉ ሆናችኋል። በእግዚአብሔር ላይ ልባችሁ ጸንቷል፣ እግሮቻችሁ ጸንተው ቆመዋል። ከዚህ በኋላ ወደፊት እንጂ ወደኋላ የለም ትላላችሁ። ምክንያቱም አልፋችሁታል የተወሰነውን መንገድ። እዚህ ፍጹም ትሆናላችሁ፣ ብርቶች ትሆናላችሁ። ከእግዚአብሔር ጋር ባላችሁ ህይወት የበለጠ ጠንካሮች እየሆናችሁ ነው የምትሄዱት እና እሱን ነገር ለምኑት። በእግዚአብሔር ፊት ታጋሾች ሆናችሁ ይህንን ህይወት እለፉ። ለዚህ ነው ከዚህም በላይ ደግሞ በኋላ ስለምታገኙት ነገር ከእግዚአብሔር ጋር ስላላችሁ ህይወት ደስ ይበላችሁ። ፈተናው አለ፣ ደስታ የሚመጣው ከጌታ ጋር ብቻ ነው። በፈተና ውስጥ ያለ ደስታ እሱና እሱ ጋር ብቻ ነው ያለው። ለዛ ነው ሰዎች አብሮ አይሄድም የሚሉት። ጌታም ለየት የሚያደርገው ነገሩ ይሄ ይመስለኛል። እየተፈተንኩ እንዴት ልደሰት እችላለሁ? በቃ ከጌታ ጋር እኮ ነው ያለሁት። ይህንን ህይወት እኮ ከእሱ ጋር ነው የምኖረው፣ የምወጣውም የምሻገረውም ከእሱ ጋር ነው ብላችሁ ነው መደሰት ያለባችሁ። በቃ ሞት ነው ጥጉ፣ ልሞት እችላለሁ፣ ዘላለሜ ግን እሱ ጋር ነው። ስለዚህ በዚህ ትደሰታላችሁ። ፈተናው የሚያስደስት ነው እያለም አይደለም ያዕቆብ፣ ስለምናገኘው ነገር ነው ደስታን እየነገረን ያለው። ይሄ ፈተና አለ፣ ግን ደግሞ ፊተኛውን እያሰባችሁ ደስ ይበላችሁ ነው የሚለውና እግዚአብሔር ይህንን ጸጋ ለእኛ ያብዛልን። እግዚአብሔር ጸጋውን ያብዛልን። ስናጠናም በጣም ስንል ነበረ። እንደዚህ እንደምንነጋገረው ቀላል ላይሆን ይችላል። ግን ደግሞ ይህንን ህይወት እንድንኖር የሰጠ ጌታ አብሮ ጸጋውን ይሰጣል፣ አብሮ ጥበቡን ይሰጣል። እግዚአብሔር የተመሰገነ ይሁን። ቁጥር 9 ላይ እንደዚህ ይላል፣ የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና፣ ፀሐይም ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋም በመንገዱ ይዝላል ይላል። ቁጥር 9 እስከ 11 ያለው ክፍል ማለት ነው። ምን ማለት ነው? ራሱ ክፍሉን ስንመለከተው የተዋረደ ወንድም በከፍታው ማለት ዝቅ ያለ ሰው ከፍ ብለ ሊሆን ይችላል። ከፍ ያልከው ደግሞ ዝቅ ብሎ ሊሆን ይችላል። ሁለታችሁም ግን በመከራችሁም ተመኩ። ከፍ ያልከው ዝቅ ብለ ደግሞ ከፍ ያልክ ከሆንክ በዛም ቢሆን ተመካ። ምንድን ማለት ነው? ሁለቱም ነገር ከፍ ብትልም ዝቅ ብትልም ጠፊ ነው። በቃ ጠፊ ነው። ስለዚህ በዚህ በምታልፍ ስታገኝም ደስ ይበል በምድር ነው፣ ደግሞ ስታጣም ደስ ይበል፣ ባገኘኸው መከራ ደስ ይበል። ሁለቱም ነገር አይደለም ዋና ነገር እያለ ነው። ይሄ በምድር ላይ ስለምታገኙት ነገር አይደለም። ዘላለማችሁን እግዚአብሔር የሚሰጣችሁን ሕይወት ምክንያቱ ይላል ልክ ፀሐይ ሳር በጣም አሁን ክረምት ነው፣ ግቢ በጣም አረንጓዴ ነው። ከዛ በኋላ ደግሞ ምን ማለት ነው በጋ ይመጣና ፀሐይ በደንብ አድርጎ ሲመታው አረንጓዴ የሚባል ነገር በቃ ይጠፋል የሆነ ጊዜ። ልክ እንደዚህ አሁን ያያችሁት ይዛችሁ የነበረው መልካም ነገር ነገ እንደዚህ ድርቅ ይላል ነው የሚለው። አረንጓዴ የሆነ ነገር ቢጫ ሆኖ ስታዩት እንደማለት ነው። እና ምን ማለት ነው? ይሄም ቢሆን ልክ በዚህ ልክ ነው። ሲጠፋ ፍጥነቱ በዚህ ልክ ነው። ይጠወልጋል፣ ይጠፋል። ሁለቱም ነገር ግን አሁን ባላችሁበት በምድር ህይወታችሁ ተመኩ። በቃ ዋናው እናንተ ከእግዚአብሔር ጋር ሆናችሁ የክርስቶስን ህይወት እየኖራችሁ ባላችሁበት መንገድ ውስጥ ከፍም ልትሉ ዝቅም ልትሉ ትችላላችሁ። በዚህ ሁሉ ውስጥ ግን ተመኩበት ማለት ደስተኛ ሁኑበት ማለት ነው። ማለት በቃ okay መከራው መጣ፣ okay በቃ ደስ ይለኛል፣ ዋናው ከጌታ ጋር ነኝ እያላችሁ ደስ ይበላችሁ። አንተስ ከፍ ዝቅ ብለው ከፍ ያልከው በቃ ከፍ ብያለሁ፣ በጣም ደስ ይለኛል። ምንም በቃ ሁለቱም ነገር ሊያልፍ የሚችል እንደሆነ ነው ማሰብ ያለባችሁ ነው የሚላቸው። ምክንያቱም ዝቅም ስል ደስ የሚለኝ ከጌታ ጋር ከሆነ ብቻ ነው። ለምንድን ነው ሰው ከፍ ብሎ በሚኖርበት ህይወት ውስጥ ባለጠጋ ሆኖ እየኖረ ባለበት ሁኔታ ውስጥ ድህነት ሊያስደስተው አይችልም? ግን ቅድም እንዳልኳችሁ ነው፣ ከጌታ ጋር እየኖራችሁ ያለውን ህይወት ላይ ትኩረት አድርጉ። ስለ ዘላለማችሁ አስቡ። በቃ ይሄኛው አይደለም፣ ይሄኛው የሚያልቅ ነገር ነው። ተመክታችሁ ደስተኛ ሆናችሁ ለፉበት እያላቸው ነውና ይህም በጣም የሚያስተምረን ህይወት ይመስለኛል። በቃ ምንም ነገር ምድር ላይ ያለ ነገር ላይ ትኩረት እንዳያደርጉ ነው የሚያደርጋቸው። ሁሉ ነገር የሚያልቅ የሚያልፍ ነገር ነው። ስለዚህ በዚህ ብዙም እንትን በጣም ልባቸውን እንዳይጥሉበት ይመስለኛል ይህንን ምክር እየመከራቸው ያለው ማለት ነው። ከዛም ቀጥሎ ቁጥር 12 ላይ አሁን ያነበብኩላችሁ ክፍል ነው። ቁጥር 13 ላንብበው። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል እስከ ቁጥር 15 ድረስ። እግዚአብሔር ፈተነን አትበሉ ማለት እነዚህ ሰዎች አሁን ያዕቆብ ወደ ምክሩ እየገባ ነው። ምን ማለት ነው? ቅድም ስለ ፈተና እያወራቸው ነው፣ ስለ መጽናት እየመከራቸው ነው። አሁን ደግሞ ህይወታቸውን እንዴት ማስተካከል እንዳለባቸው ሊመክር ነው ማለት ነው። ምንድን ነው የሚላቸው? እግዚአብሔር ፈተነን አትበሉ ይላቸዋል። በክፉ አይፈተንምና ምን ማለት ነው? ሲያነሳ እያነሳ ያለው ስለ ኃጢአት ስለሆነ እግዚአብሔር ራሱ ንጹሕ አምላክ ነው። ኃጢአት የሚስበው አምላክ አይደለም። ስለዚህ ምን ማለት ነው? አሁን ኃጢአት ቢመጣለት እግዚአብሔር በኃጢአት የሚፈተን አምላክ ስላልሆነ ሀሳብ የሚይዘው አይደለም። እሱ ቅዱስ ነው። ኃጢአት ምንም ሀሳቡን የሚይዘው ነገር አይደለም። ቅዱስ ንጹሕ አምላክ ነው። እሱ በኃጢአት የሚሳብ አይደለም። ስለዚህ ሰውንም ኃጢአት አቅርቦ አይፈትንም ነው እያለ ያለው። አሁን ብዙ ጊዜ ቅድም ያለው አሁን በመከራ አሁን አብርሃምን ፈተነው ከሚለው ሀሳብ ጋር ይያያዝባቸዋል። እኔም በደንብ ሳየው ግን የገባኝ የኃጢአትን ፈተና አያቀርብም ነው እያለ ያለው። እሱ በኃጢአት የሚሳብ ማንነት የሌለው ንጹሕና ቅዱስ አምላክ ነው። ለሰዎችም ኃጢአትን አይሰጥም። በፊት ለፊታቸው ያልፉት ይሆን እስቲ ምናምን እያለ ኃጢአትን የሚሰጥ አይደለም። እንደዚህ እግዚአብሔር አይፈትንም። ነገር ግን የሰው ልጅ በውስጡ ባለው ምኞቱ በዛ ሊፈተን ይችላል እያለ እየመከራቸው ነው። ምናልባት እነዚህ ሰዎች ወድቀው ሊሆን ይችላል። ብዙ ብዙ ኃጢአት ውስጥ አግኝቷቸው ሊሆን ይችላል ያዕቆብ ይህንን የጻፈላቸው። ስለዚህ ምንድን ነው የምንለው? ይሄ ደግሞ በውስጣችሁ ያለው ፍላጎታችሁ፣ ይሄኛው ምኞታችሁ ነው እየፈተናችሁ ያለው እንጂ እግዚአብሔር ፈትኖን ነው አይባልም። በኃጢአት እግዚአብሔር አይፈትንም። ገብቷችኋል? እግዚአብሔር ቢፈትንም ይፈትንም ከላይ እንዳነሳ ነው ህይወታችንን ጠንካራ እንደ test እንደማለት ነው። በቃ ለሆነ ክብር ሊሰጠን፣ ለሆነ አገልግሎት ሊሾመን፣ ወይ ደግሞ ቀጣዩን ዘመናችንን ሲያይ እግዚአብሔር ምን ላይ ናት ብሎ ህይወታችንን ሊመዝን በሆነ መንገድ ውስጥ ሊያሳልፈን ይችላል። ያ ይሆናል ፈተና እንጂ እግዚአብሔር በኃጢአት ሰውን አይፈትንም። እሱን ነው እየነገራቸው ያለው። ግን ከተሳባችሁም በኃጢአት ከወደቃችሁም ይላል የራሳችሁ ምኞት ነው የሚጥላችሁ። እናንተ ውስጥ ያለው የኃጢአት ፍላጎት እሱ ወደ ምኞታችሁ ኃጢአትን እንድታደርጉ ያደርጋችኋል። ከዛ ኃጢአት ደግሞ መጽሐፍ ቅዱሳችን እንደሚነግረን ሞትን ትወልዳለች ይላል። ሞት የአዳምና የሔዋንን ታሪክ ማየት ነው። በቃ ተመኘች፣ ገመጡ፣ ከዛ ሞቱ። በቃ ሌላ እንደዚህ ነው እኮ ነው እና ማለት በቃ እንደዚህ ነው። አየችው፣ ተመኘችው አይደል? መብላት ፈለገች ያንን ፍሬ እና ከዛ ወሰደች፣ በላች ይላል፣ ሰጠችው፣ እሱም በላ። ከዛ በኋላ እንግዲህ ሞቱ። ያው ከገነት መውጣት በላይ ሌላ ሞት የለም። ከእግዚአብሔር ጋር ህብረት መቁረጥ ማለት ነው። መሞት ማለት ሌላ ነገር አይደለም። ስለዚህ ከእግዚአብሔር ጋር የነበራቸው ህብረት ተቋረጠ። ስለዚህ እነዚህ ሞቱ እንላለን እና እንደዚህ ነው የሚሆነው ነው እያለ ያለ ያዕቆብ። መጀመሪያ ተመኛችሁት ነገር ውስጣችሁ ያለው ነገር ነው ፈተና የሆነባችሁ እንጂ እግዚአብሔር በክፉ አይፈትንም ይላል። እና አንዳንድ ጊዜ በራሳችን መንገድ ያለፍንባቸው መንገዶች እኛን መከራ ውስጥ ሲከቱን፣ ኃጢአትም ሰርተን ወይ የራሳችን ጥፋት ሌላ የማይሆን መንገድ ውስጥ ሲጥለን እግዚአብሔር ወይ እኔ ካንተ ጋር ሆኜ ማለት አትችሉም እኮ ነው። በራሳችሁ ምኞት ተስባችሁ በወደቃችሁበት በኃጢአታችሁ ምክንያት ባገኛችሁት በዛ ነገር እግዚአብሔር ላይ እንዳናጉረመርም ማለት ነው። ገብቷችኋል? እየነገራቸው ለእግዚአብሔር ፈተነን አይባልም። እግዚአብሔር በኃጢአት አይፈተንም። በቃ ግን ራሳችሁ ተመኝታችሁ በሰራችሁት ኃጢአት ተላልፋችሁ ልትሰጡ ትችላላችሁ፣ ልትወድቁ ትችላላችሁ። ስለዚህ በዛ ጊዜ ግን እግዚአብሔር ላይ አፋችንን መክፈት አያስፈልግም ማለት ነው። ያኔ በምህረት ለመመለስ ማሰብ ነው። እኔ ኃጢአተኛ ነኝ ብሎ እየደቁ ደረትን መመለስ ነው የሚያስፈልገው እንጂ በእግዚአብሔር ላይ መናገር አያስፈልግም። መጨረሻውም ደግሞ ያልተመለሰ ሰው ልክ እዚህ ጋር እንደሚለን ሞት ነው ይላል። ሞታችን ከእግዚአብሔር ጋር መቋረጥ ይሆናል ማለት ነው እና እግዚአብሔር ከዚህ ይጠብቀን። በቃ ልባችን የሆነ ነገር እየተመኘ ሲመጣ፣ ኃጢአትን እየተመኘን ስንመጣ ያኔ conscious መሆን ያስፈልጋል። ጌታ ሆይ እባክህ ይሄ ነገር በልብ ያለ ይቅር በለኝ፣ ምሕረት አድርግልኝ እያሉ መመለስ ነው የሚያስፈልገው ከእግዚአብሔር ጋር ከመቋረጥ በፊት፣ ከሱ ጋር ያለንን ንብረት ከማጣታችን በፊት ከጌታ ዘንድ ጸጋን መለመን ያስፈልገናል። እግዚአብሔር አምላክ ይርዳን። ቁጥር 16 ላይ እንደዚህ ይላል፣ የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱም የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። የያዕቆብ መልእክት እንዲህ ዝም ብለን ስናየው ከአንዱ ሀሳብ አንዱ ሀሳብ፣ ከአንዱ ሀሳብ አንዱ ሀሳብ የተለያየ ሀሳብ የሚመስል ነገር ነው የሚያነሳው። በእርግጥም ይለያያል፣ ግን ሁሉም ምክር ነው። ሁሉም ምክር ነው። የሰው ልጆች ሕይወት ውስጥ የሚያልፉበትን ነገር በሕይወታችን በቃ እያንዳንዱ ሰው አንዱ ላይ እምነት ሲያጣ ያየዋል፣ አንዱ ላይ በኃጢአት ሲወድቅ ያየዋል። ከዛ እየተነሳ የሚጽፍ ይመስላል ያዕቆብ። በቃ እዚህ ጋር ሳየው ክፍሉን አሁን ደግሞ ምን ይላቸዋል? ከእግዚአብሔር ዘንድ በረከት አላችሁ። እንግዲህ እነዚህ ሰዎች ቅድም መግቢያ ላይ ያላነሳሁት የያዕቆብ መልእክት የተጻፈላቸው አይሁዶች በጣም ድሃ ማህበረሰብም የነበረበት ነው ይባላል። ደግሞም ነጋዴዎች የሆኑ በጣም እንደዚህ አይነትም ሰዎች ነበሩ በአይሁድ ማህበረሰብ መካከል ማለት ነው። ተበትነው እያሉ ሲጽፍላቸው እነሱንም እያሰብን ነው የምንሰማው። ለዛ ነው እንደዛ ነው መሆን ያለበት። በቃ አሁን አትሳቱ፣ በጎ ስጦታ ፍጹምን በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። እግዚአብሔር ምንም የማይለወጥ መለኮት የሆነ ሕያው የሆነ አምላክ ነው። ስጦታንም የሚሰጥ እርሱ ነው። የሚባርክም እርሱ ነው። ብዙ ነገሮች እሱ የፈጠራቸው ነገሮች ይለዋወጣሉ። ቀናቸው ቀን ጠዋት ማታ እያሉ ሊለዋወጡ ይችላሉ፣ እሱ የፈጠራቸው ፍጥረቶች። ነገር ግን እሱ በዘላለም ዙፋኑ ላይ ሳይነዋወጥ በሕያውነት የሚኖር አምላክ ነው። ምንም አይነት በረከት ከእርሱ ዘንድ ይወርዳል ነው የሚለው። ምንም አይነት በረከት ከእርሱ ዘንድ ይወርዳል። እግዚአብሔር የበረከታችን ሁሉ ምንጭ ነው። ሁሉ ምንጭ ለምናምን ሁሉም በረከት እያልኩ አይደለም፣ ግን ደግሞ እግዚአብሔር በረከትን ይባርካል። እግዚአብሔር የበረከትም አምላክ ነው። ይህንን በደንብ እናምናለንና በረከትን የሚሰጥ እርሱ ነው። በቃ የበጎ ስጦታ ፍጹምም በረከት ከላይ ከእግዚአብሔር ዘንድ ነው። ስለዚህ አትሳቱ ይላቸዋል። እንግዲህ ምን እያደረጉ እየሳቱ እንደነበረ በደንብ በግልጽ ባይቀመጥልንም የራሳቸውን መንገድ እየፈለጉ ገንዘብ ለማግኘት እየሻቱ ይሆን? እነዚህ ሰዎች ሲጻፍላቸው በምን አይነት ሁኔታ ውስጥ ናቸው? በቃ አትሳቱ፣ በረከት የሚሰጠው እግዚአብሔር ነው እያለ ነው እየመከራቸው ያለው። እና እኛም እኔም እንደሚገባኝ ከእግዚአብሔር ዘንድ ብዙ በረከት አለ። የሰማይ በረከት የተቀበልነው ከእግዚአብሔር ነው። ዘላለማችንን ያገኘነው ከእግዚአብሔር ነው። የተወለድነው በልጁ በክርስቶስ ኢየሱስ በእግዚአብሔር ነው። ስለዚህ እግዚአብሔር በምድርም በሰማይም በረከት የሚባርክ እሱ ነው። በቃ ዘላለምንም የሚሰጠን ደግሞ በምድርም በረከት የሚባርክ ራሱ እግዚአብሔር ነው። ስለዚህ ልባችሁን አጽንታችሁ በጎ ስጦታና ፍጹም በረከት የሚሰጠውን እሱ ላይ አድርጉ እያለ ይመስላል። እግዚአብሔር ለእኛም ይህንን ይርዳን። በቃ ምክንያቱም በረከትን ከሚሰጥ ከእግዚአብሔር ጋር ሆነን ልክ በሆነ መንገድና ትክክለኛ በሚባለው እግዚአብሔር በሚፈቅደው መንገድ ከእርሱ ዘንድ መጠባበቅ አስፈላጊ ይሆናል ማለት ነው። ቁጥር 19 ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና።
ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁ ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። በጣም ስንመካከርበት ነበር ይህንን ሀሳብ። ለመስማት የፈጠናችሁ ሁኑ ማለት ሰው በጣም ምሳሌ ላይ የያዕቆብ መልእክት ከምሳሌ መጽሐፍ ጋርና ከማቴዎስ 5 እስከ 7 ባለው ውስጥ በጣም ይመሳሰላል ይባላል እና የምሳሌ መጽሐፍ ስናነሳ ነበረ። በጣም ብዙ የተናገረ ምላስ ኃጢአትን ይሰራል ማለት በጣም ብዙ በተናገራችሁ ቁጥር ኃጢአትን ታደርጋላችሁ የሚል ቃል አለ የምሳሌ መጽሐፍ ስንመለከት። እና ምንድን ነው እያለ ያለው? ከምታስቡት ከምትናገሩት ይልቅ ሰሚዎች ሁኑ፣ ሰሚዎች ሁኑ። በጣም ብዙ በመስማት ጥበብን ታገኛላችሁ። በጣም ብዙ በመቀመጥ ከእግዚአብሔርም ይሁን ከሰዎችም ጋር በምንኖረው ሕይወት ውስጥ መስማትን አድርጉ እንጂ ብዙ አትናገሩ። ብዙ በመናገር ኃጢአትን መስራት ይመጣልና ማለት አሁን ይሄ እንግዲህ ሁሉም በዛ ጉባኤ መካከል ተናጋሪ ነው ማለት ነው። አንዳንዴ እንደዚህም ይሆናል እኮ አንዳንድ ጉባኤ በቃ ሁሉም የሚናገርበት ሆኖ ሊሆን ይችላል። በቃ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። ስለዚህ በንግግር በጣም ብዙ መናገርን ሳይሆን መስማትን ምረጡ፣ መቀመጥን ምረጡ። አደለ? በጣም እኛ ስንል ነበር እንዳውም በጣም ብዙ ሳንቀመጥ ለመስጠት የምንጓጓ፣ ለመናገር የምንጓጓ፣ ለፍርድ የምንጓጓ ነን። እንደዛ አይደለም። መስማት ይቀድማል፣ መቀመጥ ይቀድማል። ከማገልገልም በላይ መገልገል ይቀድማል። ቁጭ ብሎ ማንበብ ይቀድማል። ቀድሞ መሰራት ይቀድማል። አደለ? በቃ ቁጭ ማለትን ልመዱ፣ መስማትን ልመዱ። አትናገሩ አይደለም አትቅደሙ ነው ያለው። ማለት ቅድሚያ አታድርጉት፣ ማውራትን ቅድሚያ አታድርጉት፣ ቀድማችሁ ሰሚዎች ሁኑ። ማለት ከሰማነው ከመልካም ነገር ከመቀመጣችን እግዚአብሔር ከሚሰጠንም ነገር ያኔ መናገር ያኔ ማገልገል ይቻላል። ግን ደግሞ በቃ በጣም ተናጋሪ የመናገር ልምድ ጆሮ የሚያገኝ ሰው ስለሆነን ብዙ ማውራት አስፈላጊ አይደለም። እንዳልኳቸው የምሳሌ ምዕራፉን በደንብ ስላላስታወስኩት ነው እንጂ በቃ ብዙ ከሚናገር ምላስ ኃጢአት ይወጣል ይላል። እንደዛ እንዳይሆን ማለት ነው። ስለዚህ መስማት፣ መቀመጥ፣ ከእግዚአብሔር ቃልም ቁጭ ብሎ ጊዜ መውሰድ አስፈላጊ ነው ማለት ነው። እና ለቁጣም የዘገየ ይሁን ለቁጣም የዘገያችሁ ሁኑ ነው የሚለው። በጣም ቁጠኞች አትሁኑ፣ በቃ በጣም ፈራጆች አትሁኑ። ቁጣ የእግዚአብሔርን ጽድቅ አያመጣም። እግዚአብሔር ሊቆጣ ይችላል። የእግዚአብሔር ቁጣ ሰዎችን ወደ ጽድቅ ለመመለስ አይደለ? በቃ እግዚአብሔር እኛ በጥፋት መንገድ ልክ ባልሆነ መንገድ ብንሄድ ከዛ ሊመልሰን ሊቆጣ ይችላል። ያ የእግዚአብሔር ቁጣ ለጽድቅ ሊሆን ይችላል። የሰው ልጆች ቁጣ እንደዛ አይደለም። ምናልባትም ስድብ ሊሆን ይችላል ማለት ነው። እነዚህ ሰዎች አትቆጡ ይላቸዋል። ያዕቆብ በባህሪው የሐዋርያት ስራ ላይ ሳየው ስለሱ በቃ በአሕዛብ ላይ ያጉረመርሙ ነበረ፣ ይናገሩበት ነበር አይሁዶችና እባካችሁ እንደዛ አይደለም አትቆጧቸው አሕዛብን ይላል። ቁጠኛ አይደለም ለካ ያዕቆብ፣ ከሱም ከሕይወቱም የመነጨ ነው። ታገሷቸው፣ እነዚህን ሰዎች ታገሷቸው፣ እነሱም እኮ ከኛ ጋር የክርስቶስን ሕይወት እኩል የተካፈሉ ናቸው እነዚህ አሕዛብም ቢሆኑ እያለ ሰዎች ሲቆጡና በአሕዛብ ላይ ሲናገሩ ያንን ይከለክል ነበረ። ምን ማለት ነው? የቁጣ ሕይወት አይደለም የሚያስፈልገው። ምክር፣ ተግሳጽ አያስፈልግም አይደለም። ግን ደግሞ ቁጣ ልክ የሆነ መንገድ ውስጥ ሰው ላያስገባ ይችላል። ጽድቅን አያመጣም። ልክ የሆነን ሕይወት ላያመጣም። ስለዚህ አትቆጡ፣ ትዕግስተኞች ሁኑ፣ በእርጋታ ተነጋገሩ ይላቸዋል። ያዕቆብ ይህንን መልእክት ሲጽፍላቸው በእነሱ ውስጥ የነበረውን ነገር እየነቀሰ እያወጣ ነው የሚነግራቸው። ለዛ ነው ሀሳብ ከሀሳብ የሚዘለው። አሁን አትቆጡ እያለ ነው የሚመክራቸውና አትቆጡ፣ እርጋታ ይኑራችሁ፣ ቁጭ ብላችሁ ስሙ፣ የተረጋጋ ሕይወትን ምሩ። ከዛ በኋላ ደግሞ ከወንድሞች ጋር ባላችሁ ህብረት ቁጠኞች አትሁኑ። ያ ቁጣ እናንተ የምትቆጡት የምትጮሁት ጩኸት ጽድቅን አያመጣም ነው የሚለው በቃ። እና መመካከር አስፈላጊ ሊሆን ይችላል፣ ተግሳጽ አስፈላጊ ሊሆን ይችላል። ግን ደግሞ በወንድሞች ላይ እንደዚህ ያለ ቁጣን አታድርጉ እያለ ይመክራቸዋል። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁ ማዳን የሚቻለውን በውስጣችሁ የተተከለውንም ቃል በየዋህነት ተቀበሉ ይላል። እግዚአብሔር የሰጣችሁን ሕይወት በክርስቶስ ኢየሱስ ያገኛችሁን ሕይወት እየተሰበካችሁ ያላችሁን ይህንን ስብከት ይህንን የእግዚአብሔርን ቃል እሱን ተቀበሉት። ይህ ሕይወት በርኩሰት የሚካሄድበት አይደለም። ክፋትን አስወግዳችሁ የምትሄዱበት ነው። ነፍሳችሁ ማዳን የሚችለው በውስጣችሁ የተከለውን ይህንን ቃል አስቡ ነው የሚላቸው። ለነፍሳችሁ የሚሆን ነገር ተቀብላችኋል እያለ ነው።
ነፍሳችሁ የሚድንበትን ሕይወት ተቀብላችኋል። ያንን ቃል የመዳንን ቃል ደግሞ ሰምታችሁታል። ያንን ወንጌል እናንተ ጋር ደርሷል። እሱን በየዋህነት ተቀበላችሁ ኑሩት። ክፋት ግን ከእናንተ ይራቅ። በቃ እንደዚህ ነው የሚላችሁ። የተቀበላችሁት ሕይወት ከዚህ ጋር አብሮ የሚሄድ አይደለም፣ ከክፋት ጋር አብሮ የሚሄድ አይደለም። ስለዚህ ያ ሕይወት እናንተ ውስጥ እስካለ ድረስ እርኩሰትን ነገር የክፋትን ነገር ከእናንተ ስር አስወግዱ። በቃ የተቀበላችሁን ሕይወት ግን በቅንነት እሱን ለመኖር ሕይወታችሁን ራሳችሁን አስለምዱ እያለ ያዕቆብ ይመክራቸዋል። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ነው ይላልና ይሄ ደግሞ በጣም የሚገርም ነው። የእግዚአብሔርን ቃል ማለት ነው። አሁን እኛ ቁጭ ብለን ስናነብ የእግዚአብሔር ቃል ራሳችንን ያሳየን ነበረ። ቁጭ ብለን የያዕቆብን መጽሐፍ እንደዚህ እየገለጥን ስናነብ ወይኔ እኔ እዚህ ጋር ነኝ እንዴ እላለሁ። እንዴ ለካ በጣም ተናጋሪ ነኝ፣ ለካ በጣም ሀብታም ከድሃ እለያለሁ፣ ለካ እኔ እንደዚህ ነኝ። ያዕቆብ የሚመክራቸውን ምክሮች የሚገስጻቸውን ሁሉ ተግሳጾች እያየው ራሴን በጣም ስኮንን ነበረ። መስታወት ማለት እንደዚህ ነው። ራሳችሁን ታያላችሁ በእግዚአብሔር ቃል አይደለ? ሲነግረን እኛ ምን ጋር እንዳለን ይነግራል። እናንተ እኮ እንደዚህ አይነት ሁኔታ ላይ ናችሁ ብለን እንድናየው ራሳችንን ያደርገናል። ያን ጊዜ ግን ያያችሁትን ነገር መልሳችሁ አትርሱት። አሁን ሰምቼ ራሴ ተወቅሼ መልሼ መርሳት ማለት ከዛ መልሼ የትላንቱን ህይወት እንደመኖር እንደዚህ አይደለም። ካያችሁ ወዲህ ፊት ራሳችሁን ሰው በመስታወት ፊቱ ላይ የሆነ ነገር በቃ እዚህ ጋር ጥላሸት ነገር ቢኖርብኝ እኮ ወዲያው ካየሁት መጥረግ ነው ያለብኝ። ሳልጠርገው ጥላሸት አለብኝ ብዬ ብሄድ ምንም ለውጥ የለውም። በቃ ችግር ላይ ናችሁ። አሁንም ህይወታችሁ መጥፎ ላይ ነው፣ ክፋት ላይ ናችሁ። ግን ደግሞ በዚህ ቃል መሰረት ህይወቴን አይቼ መልሼ ያለብኝን ስህተት መጣል መቻል ካልቻልኩኝ ምንድን ነው ከእግዚአብሔር ጋር ያለኝ ህብረት? በቃ እየነገራችሁ ያለ ይህንን ነው። እንደዚህ አትሁኑ። ፊታችሁን ካያችሁ በኋላ መጥረግ አለባችሁ የሚለው ወይ ችግራችሁን ማንሳት ማስወገድ አለባችሁ ማለት ምን ማለት ነው? በእግዚአብሔር ቃል ቁጭ ብለን የተማርነውን ይህንን ሀሳብ እየጣለልኝ መሄድ አለብኝ። ቆሻሻዬን እያስወገደልኝ መሄድ አለብኝ። ህይወቴ ውስጥ አታድርግ የተባልኩትን ነገር እንዳላደርግ መጣጣር ነው ያለብኝ። እስከ ፍጽምና እስከምመጣ ድረስ ተው የተባላችሁትን እየተዋችሁ ነው መሄድ ያለባችሁ። ተሰብካችሁ ብቻ አትሂዱ። ተምራችሁ አሃ ምናምን እያላችሁ ብቻ አትሂዱ። የምጥሉትን ጣሉ ነው የሚለው። የምጥሉትን ጣሉ እንጂ ሰምታችሁ አድንቃችሁ ብቻ የምትወጡ ከሆነ በህይወታችሁ ላይ ምንም ነገር ለውጥ የለውም። ነገር ግን ሰምቶ ይህንን ቃል በህይወቱ ላይ የሚያሳይ ሰው እርሱ የተባረከ ነው ይላል። እግዚአብሔር ይመስገን። በቃ የተባረከ ነው። ሰምቶ የሚሄደው ምንም አይደል፣ በህይወቱ እንዳለ ይቀራል። ግን ደግሞ የእግዚአብሔርን ቃል ሰምቶ በህይወቱ ላይ ለማድረግ የሚሞክር ሰው እሱ ሰው የተባረከ ነው። እንግዲህ የተባረከ ከመሆን በላይ እግዚአብሔር ከሚባርከው በላይ ከእግዚአብሔር ጋር አብሮ ከመቀጠል በላይ ምን አለ? ማለት የምንኖረው ለዚህ እኮ ነው። ሌላ ምን አለን እኛ በምድር ላይ ሁሉ ነገር ጥለን እናልፋለን እንላለን። አልፈን መጨረሻችን አይደል እያጓጓን ያለው? ከእግዚአብሔር ጋር ያለ ንብረት አይደል እያጓጓን ያለው? እሱ ጋር ሆኖ ለመጨረስ ከእርሱ ጋር ፍጻሜያችንን ለማድረግ በዚህ ቃል shape ስትደረጉ ፈቃደኛ ሁኑ ነው እያለ ያለው። እየጣላችሁ ይሂዱ። የሆነ ነገር ሲነግረን አሃ ለካ አለብኝ እያለኝ ራሴን ስህተቴን አያለው እጥላለሁ። ይሄንን ማድረግ አለባችሁ። አለበለዛ ስንፍና ነው፣ በቃ ሰነፍ ናችሁ ነው የሚለው። ይህ እንዳይሆንብን እግዚአብሔር ይርዳን። ማለት ቁጭ ብለን ያዕቆብን አጥንተናል። በእርግጥ እያንዳንዳችን ስንጨርስ ምስክርነትን ስናወራም ነበር በያዕቆብ መጽሐፍ ጥናታችን ላይ እና ብዙ ነገር ከህይወታችን ላይ ተወግዶ እኛም አይተናል። ደግሞም የሚቀር ነገር አለን አደለ? ከዚህም በኋላ ብዙ ትምህርቶችን እንማራለን እናጠናለን አደለ? በዛም ህይወት ውስጥ ደግሞ እግዚአብሔር በሚመክራችሁ በሚገስጻችሁ ጊዜ እየተመከራችሁ ለፉ፣ እየጣላችሁ ለፉ እንጂ ቆሻሻ አለ ህይወት ለካ አልተቀደስኩም ብቻ ብዬ አሀ መቀደስ አለብኝ አሀ እያልኩኝ መሄድ አይደለም። በቃ ወደ ቅድስና ለመሄድ መሞከር አለባችሁ እያለ ይመክራልና ይሄ ለእኛም ምክር ሆኖልን ስላለ እግዚአብሔር ደግሞ ይረዳናል። በቃ የልብ ውሳኔን ነው የሚፈልገው እንግዲህ እግዚአብሔር ማለት ነው። ልክ ነው ኃጢአተኛ ነኝ፣ ልክ ነው እንደዚህ አይነት ስህተት አለብኝ፣ ልክ ነው እግዚአብሔር በመንገድ ካልሄድኩም፣ ስለዚህ በቃ ጸጋን እየለመንን ከዚህ ህይወት ራሳችንን ማስለቀቅ አለብን ማለት ነው እና ተመክረን ብቻ ጊዜ ማባከን እንዳይሆንብን ቁጭ ብለን ያሳለፍናቸው ጊዜያቶች ምንም ለውጥ ከሌለው እኔ ጊዜ እንደማባከን ነው የምቆጥረው በእውነቱ። እና ትንሽም ቢሆን በህይወታችን ላይ እየለወጥን እያደግን የምንሄድ ሰዎች መሆን አለብን ማለት ነው። ጌታም ይረዳናል። ቁጥር 26 እና 27 የመጨረሻዎቹ ቁጥሮች፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። እንግዲህ ይህ ሀሳብ ሲመጣ ስናነብ ፈሪሳውያን ብቻ የሚመጡልን ከሆነ በጣም አስቸጋሪ ነው። መጀመሪያ የመጣልኝ እሱ ነበርና ግን ደግሞ መለስ ብዬ ሳይ በቃ ለካ እኔም እዚህ ውስጥ ነኝ እንድል ነው ያደረገኝ። እና ለታይታ የምትኖሩ አትሁኑ ነው የሚለው። እና በቃ ፈሪሳውያን አይደለ ብዙ ጊዜ በጣም ንጹሕ፣ በጣም የቤተ መቅደስ ሰው፣ በጣም እግዚአብሔርን የሚወዱ፣ አለነሱ ማንም የሌለን የሚመስላቸው። በነገራችን ላይ መጽሐፍ ቅዱስ ላይ በጣም ባህሪያቸውን ስናይ ንጹሐን በቃ እጅ በመታጠብ ንጹሕ፣ ከሰው በመሸሽ ንጹሕ፣ ከአሕዛብ በመሸሽ ንጹሕ፣ ከአሕዛብ ከተማ በመውጣት ንጽሕና፣ በቃ ሁሉ ነገር መልካም የሚያደርጉ የሚመስሉ ናቸው። የሃይማኖት መልክ ካባን የለበሱ ናቸው። እንደዚህ አይነት አይደል? ኢየሱስም በጣም ይናገራል ስለነሱ። እንደዛ አትሁኑ፣ እንደዛ አትሁኑ፣ በጣም ሃይማኖተኞች አትሁኑ። ምን ማለት ነው? በጣም አሁን church የምንመጣ፣ በጣም አምልኮ የምንሄድ፣ ምናልባትም church ብዙ የማይሄደውን ሰው እኛ church በመምጣት የምንኮንን፣ በጣም ሃይማኖተኛ፣ በጣም አሜን አሜን የምንል፣ የምንጮህ ምናምን እንደዚህ አይነት የሃይማኖት መልክ ያለን ግን ደግሞ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር እሱ የአምልኮ ከንቱ ነው ይላል። ግን ያ አይደለም ይላልና ወላጆች የሌላቸው ልጆች መርዳት፣ ባልቴቶችን መርዳት፣ ባሎች የሞቱባቸውን ሴቶች ማለት መርዳት፣ አብሮ መቆም፣ አብሮ መደገፍ፣ ይህ እንደ አንድ አምልኮ ነው እያለ ነው። ማለት በሚታይ ነገር አይደለም። እግዚአብሔርን አመልካለሁ of course በእሱ እናመልከዋለን፣ ይኸው እያመለክን ነው አብረነን በቃ አይደለ። ግን ደግሞ እሱ ብቻ አይደለም፣ መልኩ ብቻ አይደለም፣ ከህይወት ጋር ነው አምልኮ። እየረዳችሁ ነው አምልኮ። እነዚህን ሰዎች እያሰባችሁ ነው አምልኮ እንጂ በጣም በቃ በጣም ምስኪን ሰዎች አጠገባችን ሆነው መርዳት ባለብኝ ጉዳይ ወደኋላ ላይ ወደሚነሳ ይመስለኛል። ከምዕራፍ 2 በኋላ ያለ ሀሳቦች ላይ በደንብ አድርጎ ነው ያዕቆብ የእነዚህን ሀሳቦች የሚያነሳው። ስለዚህ አምልኮ ሲባል እዚህ መተን የምንጮጫው ብቻ ነገር አይደለም። የምናመልከው እጅ ዘርግተን አሜን አሜን ብቻ አይደለም። በየሳምንቱ ጉባኤ የሚካሄድ ብቻ አይደለም። አምልኮ ይሄም ነው። የድሆችን መርዳት ነው አምልኮ። ባልቴቶችን መርዳት ነው አምልኮ። ወላጆች የሌላቸው ልጆች መርዳት ነው አምልኮ። የያዛችሁትን ጣሉም ብቻ አይደለም ለእኛ የምንመከረው፣ ግን ደግሞ ይህንንም እንጨምራለን። ይሄም አንድ አምልኮ ነው እያለ ነው የሚነግራቸው። እና በእግዚአብሔር ዘንድ ደስ የሚያሰኝ ነገር ሁሉ አምልኮ ነው እኮ በቃ አይደለ? የምንኖረው ለእግዚአብሔር ክብር አይደል? ያለነው ለእግዚአብሔር ክብር አይደል? ስለዚህ እሱን የሚያስደስት ለእሱ ክብር የሚሆን ነገር እስካለ ድረስ እሱ አምልኮ ነው በቃ። አንደኛው ምንድን ነው እዚህ ጋር የሚያስቀምጠው? ወላጆች የሌሏቸው ልጆች እርዷቸው፣ ባልቴቶችን አብሯቸዋቸው ቁሙ እያለ ነው የሚመክረውና እግዚአብሔር ይርዳን። በቃ ከዛም የመጨረሻው ሀሳብ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው አምልኮ፣ ይሄም ነው። አይገርምም? እኛ በቃ ንጹህ በሆንን ቁጥር እግዚአብሔር በእኛ እየተከበረ ነው የሚሄደው አይደለ? ያው አምልኮ ይሄ ነው። ከዓለም እድፍ ዓለማዊነትን መተው ማለት ነው። እንደፈለጉ መኖር አይቻልም። አምልኮ ካልን ሰዎችንም መርዳት ነው። ደግሞስ እድፍ ከሆነ ቆሻሻ ከሆነ ህይወት ራስንም መለየት አምልኮ ነው። ያለ ነው ለእግዚአብሔር ነው የምናደርገው ሁሉ ለእግዚአብሔር ክብር አድርጉት የሌለ በቃ። ስለዚህ ራሳችንን ከኃጢአት save ባረግን ቁጥር ለእግዚአብሔር ክብር እየሆነን ነው የምንሄደው ማለት ነው። ስለዚህ ከዓለም እድፍ ራስን መጠበቅም እንደዚሁ ደግሞ አምልኮ ነው፣ እግዚአብሔርን የሚያከብር ነገር ነው እያለ ያዕቆብ ይመክራቸዋል። እግዚአብሔር አምላክ የተመሰገነ ይሁን። በእነዚህ ሁሉ ምክሮች ውስጥ እንግዲህ በጣም ጠልቄ ባልገባም እንዳልኳችሁ ትንሽ ለማስታወስ ነው እንጂ የምንመክረው የምናስበው ሁሉንም ነገር ያጠናነውን እዚህ እናመጣለን ማለት አይደለም። ግን ደግሞ በዚህም በምዕራፍ 1 ውስጥ ብዙ ነገር እግዚአብሔር እንደሚያስተምረን አስባለሁ፣ እንዳስተማረንም አስባለሁ። እግዚአብሔር ይመስገን። በዚህ ሁሉ ሕይወት ውስጥ ግን ያቃተን እምነት አቅቶን ቢሆን፣ እግዚአብሔርን መደገፍ አቅቶን ቢሆን፣ በፈተና ውስጥ እያለፍን ቢሆን፣ ደግሞ በቃ መርዳት አቅቶን፣ ደግሞም የቅድስና ሕይወት አቅቶን በኃጢአት ውስጥ ሆነን ቢሆን ለዚህ ሁሉ እኔ የያዕቆብ ሕይወት ያስተማረኝ ከምክሩም የተረዳሁት እራሱ እግዚአብሔር ጋር መሆን ነው መፍትሄው። እራሱ እግዚአብሔር ጋር መጣበቅ ነው መፍትሄው። ቃሉ ጋር መምጣት ነው መፍትሄው። ይሄ መስታወት ብቻ አይደለም፣ እያስጣለን እንድንሄድ ነው የሚያደርገን። ደግሞስ በጸለይን ከሱ ጋር ባሳለፍን ጊዜ በወሰድን ቁጥር ሕይወቱን ወደ መምሰል የምንሄድበትን ጸጋ ነው የሚሰጠን። ከሱም ከባህሪው እየተካፈልን ነው የምንሄደው። ስለዚህ ተመክሮ የሚተው ብቻ አይደለም። ያዕቆብ ስለኖረውም ነው ብዬ ነው ያሰብኩት። ይህ ሕይወት በዚህ ልክ እኛ ላይ ተጽዕኖ ያመጣው የኖረውን ሕይወት ነው የጻፈልን። ጻድቁ ያዕቆብ ተብሎ የተጻፈ የተነገረለት ቅጽል ስም ሲወጣለት እኮ ሳልኩት ምን አይነት ሕይወት ቢኖር ነው በመካከላቸው ምን እንዴት ባለ ሁኔታ ተጽዕኖ ቢያሳድርባቸው ነው እነዛ ሰዎች እንደዚህ አይነት ስም ያወጡለት ብዬ በጣም ስገረም ነበር። ግን እንደ ቀላል አይደለም። በቃ እሱ የሚገባው አማኝ ሁሉ እንደሚጸልይ፣ አማኝ ሁሉ እንደሱ የሚተጋ፣ በቃ ግን እንደሱ ከሆነ ይሆናል እያለ እኮ ነው። እሱ የሆነለት ከእግዚአብሔር ጋር በወሰደው ጊዜ ይመስለኛል። እንደውም እኮ ታሪክ ሲናገር ያዕቆብ በጣም ብዙ ተሰቃይቶ ነው የሞተው። አልሞትም ብሎ ብዙ ብዙ ነገር ነው ያደረጉበት ይባላል። ነፍሱ አልወጣም ብላ ማለት ነው። በዛ ሁሉ ውስጥ ግን ከእግዚአብሔር ጋር ተጣብቆ የጨረሰ ሰው ነው። እግዚአብሔር ይመስገን። ያንን ጸጋ ያገኘው ከራሱ ጋር ካለው ከወሰደው ጊዜ ይመስለኛል። እኛም ቁጭ ብለን በእግዚአብሔር ቃል እንደዚህ እንደምናጠናው እንደምንመከረው በጣም ራሴን ስሞግት ነበረ። በቃ አሁን በጣም በጸሎት መትጋት አለብኝ፣ በጸሎት መጨመር አለብኝ። ይህንን ህይወት ለመኖር ቁጭ ብሎ መነጋገር በቂ አይደለም። አቅም ያስፈልጋል፣ ጸጋ ያስፈልጋል። ይሄኛው ደግሞ በመደፋት ነው የሚገኘው። ያነበብነውን የተማርነውን ቃል እንደገና ጸጋ መለመን አለብን። ተደፍተን ተንበርክከን መቀበል አለብን። ስለዚህ ተሰብከን የምንወጣ ከሆነ እያለን ሮብ ሮብ እየተደነቀን እንደምንወጣው ብቻ ነው የሚሆነው። ቅድም እዚህ ጋር እንዳለው በመስታወት እያየን በቃ አይተነዋል ችግራችንን ብሎ እንደ መውጣት ነው። እንደዛ እንዳይሆን የሚያደርግ ጸጋ ያስፈልጋል ነው። ከእግዚአብሔር ዘንድ መቀበል ያለብን ኃይል አለ፣ ጸጋ አለ። ደግሞ በፈተና ችግር ውስጥ ካለን ደግሞ ከእሱ ዘንድ የሆነ ጥበብ አለ። እሱን እየለመንን እግዚአብሔር በሰጠን በዚህ ህይወት ውስጥ የምናልፍበትን መጣል ያለብንን እየጣለን የምንሄድበትን ጸጋ ከጌታ ዘንድ መቀበል አለብን ብዬ እኔ በጣም አስባለሁ። እግዚአብሔር ደግሞ ይረዳናል። ይሄንን ህይወት መኖር እፈልጋለሁ ብሎ ልቡን ለከፈተ ሰው ጸጋውን ይሰጣል፣ መንፈሱን ይሰጣል፣ አቅሙን ይሰጣል። እነዚህ ሰዎች የኖሩት እንደሱ ነው። ቆርጬልሃለሁ ላሉት ለእነሱ ጸጋን እየተሰጣቸው በብዙ ደስታ በብዙ ደስታ በብዙ መደሰት ነው የጨረሱት እና መከራው ምኑ ምንም ሳያደርጋቸው ፍጻሜያቸውን ግን ከጌታ ጋር በአክሊል እንደሚቀበላቸው ነው የሚገባኝ። ያ የተባለው አክሊል ላያቸው ላይ እየተቀመጠ የሚኖሩ በደስታ ይመስለኛል። እና እኛም ስንመከር እኔ ስላቃተኝ ህይወት አይቻልም ብዬ ልል አልችልም። እግዚአብሔር ጸጋውን ይሰጣል። የሚቻል ህይወት ነው። አሜን። በእውነት በቃ እኛ ስላቃተን አይቻልም ብለን የምንወስደው ህይወት አይደለም። በሁሉ ኖረው ያለፉ ሰዎች አሉ። ስለዚህ እነሱ የተቀበሉት ጸጋ እኛም ይሰጠናል። የእነሱ ጌታ አይደል የእኛስ ጌታ? እነሱን ያሳለፈ እነሱን ያኖረ ጌታ ነው እኛም አምላካችን ብለን ያለ ነው። ስለዚህ እሱ ጌታ የጸጋው ባለቤት የህይወቱን ባለቤት እሱ ከሆነ ጸጋውንም እሱ ነው የሚሰጠው። እኛ ግን ልባችንን ከፍተን ይህን ህይወት እፈልጋለሁ ብለን መወሰን ያስፈልገናል። ጌታ ደግሞ ይረዳናል። እግዚአብሔር ይመስገን። እንጸልያለን።